ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የትምህርት ሚኒስቴር የዘንድሮ 12ኛ ክፍል ተማሪዎችን ውጤት በተመለከተ ማብራሪያ ሰጥቷል። በዚህ ማብራሪያ ላይ የተነሱ ነጥቦች ምንድናቸው የሚለውን አብረን እንመለከታለን። ከዛ ባሻገር የነ ጆን ዳንኤል ጉዳይም ዛሬ ፍርድ ቤት ምን አይነት ውሳኔ ወስኗል የሚለውንም አያይዘን የምንመለከት ይሆናል። ከዛም ባሻገር በ2017 ዩኒቨርሲቲ የሚገቡ ተማሪዎች መሰረታዊ የውትድርና ስልጠና እንደሚወስዱ በ social media ላይ የሚዘውሩ መረጃዎች መጠቆማቸውን አያይዤ ከዚሁ ከመጀመሪያው መረጃውም ልጀምርና ለእናንተ ለሰዓቱ ይሆናሉ የምሏቸውን መረጃዎችን የማጋራችሁ ይሆናል። እንድትከታተሉኝ በአክብሮት በመጠየቅ ነው። መልካም ቆይታ። እንግዲህ የዘንድሮ 12ኛ ክፍል መልቀቂያ ፈተና በትግራይ ክልል ቀላሚኖ ትምህርት ቤት በኢትዮጵያ ከዚህ ቀደም ከተመዘገበው ሁሉ ከፍተኛ ውጤት ማለትም 675 ከ700 ውጤት አስመዝግቧል። ይህ እንግዲህ በሀገራችን እስካሁን ድረስ ከተመዘገበው ውጤት ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ዘንድሮ 1363 ትምህርት ቤቶች ምንም አይነት ተማሪ አላሳለፉም። እንግዲህ ይሄ ማለት እንግዲህ ምንም አይነት ሁሉም ዜሮ ናቸው ማለት ነው። አንድም ተማሪ ያላሳለፉት 1363 ትምህርት ቤቶች ናቸው። የ12ኛ ክፍል ተማሪ በማሳለፍ አዲስ አበባ ቀዳሚ ነው። እንግዲህ ዘንድሮ በብሔራዊ ፈተና ከተፈተኑ ተማሪዎች 36,409 ተማሪዎች ናቸው ያለፉት አጠቃላይ። በሌላ በኩል በኦንላይን ከተፈተኑት ተማሪዎች መካከል 26.6% የሚሆኑት አልፏል። ያ ማለት በኢንተርኔት አማካኝነት የቀረቡትን ጥያቄዎች በኦንላይን የሰሩ ተማሪዎች 26.6 የሚሆኑት አልፏል ማለት ነው። ይህም ቁጥር ከላይኛው ውስጥ የሚጠቃለል ነው። Remedial ዘንድሮ ይኖራል ተብሎ ነው እንግዲህ የተነገረው። በፕሮፌሰሩ ሲናገሩ remedial ዘንድሮ ይኖራል የሚል መረጃ ሰጥቷል። ይህ ግን አንድ አምናም ሰጥተናል። ዘንድሮ ከአምናው የቀነሰ ቁጥር እንወስዳለን ነው ያሉት። የ remedial ፕሮግራም በሂደት እየቀነሰ ይሄዳል። ያ ማለት ምናልባትም ከጊዜ በኋላ ደግሞ ሊቀርም ይችላል ተብሎ ይታሰባል። የፈተናው ውጤት እንግዲህ ዛሬ ሌሊት ጳጉሜ 4 ከሌሊት ከምሽቱ 6 ሰዓት አካባቢ ላይ ይፋ እንደሚደረግ ነው። ይሁንም እንግዲህ በተማሪዎች ከዚህ በፊት በተሰጣቸው በ online password ኦችን፣ መግቢያ password ኦችን በመጠቀም ውጤታቸውን መመልከት ይችላሉ። ዘንድሮ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል። እንግዲህ አምና በጣም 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 ከዚህም በላይ የወደቀ ነበረ። አሁን ላይ እንግዲህ አብዛኛዎቹ ክልሎች አሳልፈዋል። በ percentage ም በ actual ቁጥርም ካለፈው የተሻለ ነው ሲሉም ፕሮፌሰር ብርሃኑ ተናግሯል። ከ actual ቁጥር ያነሰው አንድ ክልል ነው። እሱም የአማራ ክልል ነው። ክልሉ ያነሰው ደግሞ የተፈተኑ ተማሪዎች ቁጥር ከግማሽ በታች ስለነበር ነው። ክልሉ ፈተና ካስፈተናቸው ውስጥ ግን 6.6% ተማሪዎች አልፈዋል። አምና ከተመዘገበው 4.4% ዘንድሮ በልጧል ሲል ነው ፕሮፌሰር ብርሃኑ የገለጹት። በአጠቃላይ እንደ ሀገር ከፍተኛ ውጤት ከ500 በላይ ያመጡ ተማሪዎች ባለፈው አመት 273 የነበሩ ሲሆን በአሁኑ ግን 1220 ከ500 በላይ ያመጡ ተማሪዎች ናቸው። በአጠቃላይ 5.4 በመቶ ፈተናውን አልፈዋል። ይህም ማለት 36,400 ተማሪዎች አጠቃላይ ወደ ዩኒቨርሲቲ ያለ ምንም ቅድመ ሁኔታ ገብቷል ማለት ነው። ከፍተኛ ውጤት ያስመዘገቡት ደግሞ ሴቶች እንደሆኑ ነው። በጣም የሚገርም ነው። በተፈጥሮ ሳይንስ ካቴድራል ትምህርት ቤት 575 ከ600፣ በማህበራዊ ሳይንስ ኢትዮ ፓረንቲስ 538 ከ500፣ አንድም ተማሪ ደግሞ ያላሳለፉት ትምህርት ቤቶችም እንዳሉ ነው ፕሮፌሰሩ አክሎ የገለጹት። በአዲስ አበባ ከተማ አራት ትምህርት ቤቶች፣ በአፋር ክልል 33 ትምህርት ቤቶች፣ በቤንሻንጉል ክልል 36 ትምህርት ቤቶች፣ በአማራ ክልል 56 ትምህርት ቤቶች፣ በኦሮሚያ ክልል 553 ትምህርት ቤቶች፣ በሶማሊያ ክልል 156 ትምህርት ቤቶች፣ በትግራይ ክልል 52 ትምህርት ቤቶች ምንም ተማሪ አላሳለፉም። እጅግ በጣም የሚገርም ነው። እንግዲህ በመጪው አመት ምናልባትም እነዚህም ክልሎች የተሻሻሉ ይሄዳሉ። ምናልባትም ተማሪዎቻቸውን ያለባቸውን ችግሮችን በማየት ተማሪዎቻቸው ወደ ዩኒቨርሲቲ እንዲቀላቀሉ በተለይም ከመንግስትም ከሚመለከተው አካልም ድጋፍ እንደሚያስፈልግ ነው ከዚሁ መረዳት የሚቻለው። በሀረሪ ክልል የሚገኙ ትምህርት ቤቶች ሁሉም አሳልፏል። ይህ ማለት ግን ሁሉም ተማሪዎች አልፏል ማለት አይደለም። አብዛኛው ሁሉም ካሉ ትምህርት ቤቶች አንድም ሆነ ሁለት ተማሪ፣ ሶስት ተማሪ ከእያንዳንዱ ትምህርት ቤት አልፏል ማለት ነው። እንግዲህ በትግራይ ክልል ከላይ እንደተነገረው ቀላሚኖ ትምህርት ቤት በኢትዮጵያ ከዚህ ቀደም ከተመዘገበው ሁሉ ከፍተኛ ውጤት ማለትም 675 እንደተመዘገበ ነው ፕሮፌሰሩ የገለጹት። እጅግ በጣም የሚገርም ውጤት ነው። እንግዲህ ሌላኛው መረጃዬ እንግዲህ ከዚሁ ከትምህርት እንዲሁ ተማሪዎች ጋር በተያያዘ ነው። መጪው ዓመት ዩኒቨርሲቲ የሚገቡ ተማሪዎች የመሰረታዊ የውትድርና ስልጠና ይወስዳሉ የሚለው መረጃ አሁን ላይ በፌስቡክ እና እንዲሁም በተለያዩ ማህበራዊ ሚዲያዎች ላይ እየገነነ እየወጣ ይገኛል። ይህም በእርግጥም በበርካታዎች ዘንድ ድጋፍ እንዳገኘ ነው። ምክንያቱም ወጣቱ ሀገር ፍቅር ርቆታል። ሀገር ፍቅር ስለራቀው normally ወጣቱ የሚሄድበትን አቅጣጫ በሙሉ እየሳተ ይገኛል። ይህንን ለማሻሻል መሰረታዊ የውትድርና ስልጠና መውሰድ ግድ ነው። ምክንያት ለምሳሌ እነ ሰሜን ኮሪያ፣ እነ ኤርትራ እና የመሳሰሉት ሌሎችም ደቡብ ኮሪያ አካባቢም እነ ቻይናም በተለያዩ ሀገሮች ላይ ተመሳሳይ ድርጊቶች፣ ስራዎች ይሰራሉ። እኛ ሀገርም እንዲህ አይነት ነገሮች ቢሆኑ ቢደረጉ ኖሮ ወጣቶች በተለይ ከዩኒቨርሲቲ ሲመረቁ የሀገራዊ patriotism ወይም ደግሞ በሀገር ፍቅር የተካነ ዜጋ ለማሰልጠን እጅግ በጣም ወሳኝ ነገር ወሳኝ ስለሆነ ይህ ነገር መንግስት ቢያስብበትና ሌሎችም በዚሁ ጉዳይ ላይ በዚሁ ለመሳተፍ የሚፈልጉ መሰረታዊ ውትድርና ስልጠና ፈልጋለሁ ለሚል ለኢትዮጵያውያን ዜጎች ነገሩን ክፍት ማድረግ እንዳለበት ነው አብዛኛዎቹ እየገለጹ የሚገኙት። ተማሪውም የተምሮ ምናልባትም በዩኒቨርሲቲ ላይ ካልተሳካ ደግሞ እንደ አማራጭ ደግሞ ብሔራዊ ውትድርና ላይ ገብቶ ስራዎችን ለመስራት፣ ስራዎችን ለማግኘት እጅግ በጣም ነገሮችን ቀላል ያደርግለታል። እና ኤርትራ ላይ በተለይም በጣም ወሳኝ ወሳኝ እንደሆነ ነው። ያንን ያላደረገ በስራም እንደማይቀጠር፣ የትኛውም ቦታ ላይ እንደማይሳተፍ ነውና ምናልባትም አካላዊ አካል ጉዳት ያለበት ካልሆነ በስተቀር ጤነኛ የሆነ ሰው ሁሉ ይህንን ስልጠና መውሰድ አለበት የሚለውን ነው እንግዲህ ሲገለጽ የነበረው። ይህ ነው እንግዲህ እጅግ በጣም በዛሬው እለት አነጋጋሪ የሆነው። ሶስተኛ መረጃ ደግሞ የነ ጆን ዳንኤል ጉዳይ ነው። የነ ጆን ዳንኤል ጉዳይ ዛሬ በፍርድ ቤት ቀርቦ ታይቷል። ጉዳያቸው በፊት 14 ቀን ለ14 ቀን ተፈቅዶ ለምርመራ ተፈቅዶ በአውሮፕላን ውስጥ ያው በፈጠሩት አምባጓሮ ነው። ለ14 ቀን ለምርመራ ተፈቅዶ አሁን ላይ እንግዲህ ዛሬ 4 ነው። ዛሬ ቀርቧል። ዛሬ ፍርድ ቤት ቀርቦ በተለያዩ ኢሹዎች ላይ ከተከራከሩ በኋላ በመጪው መስከረም 3 ላይ ክስ እንዲመሰረትባቸው እንግዲህ ፍርድ ቤቱ ትዕዛዝ ሰጥቷል። ያ ማለትም በመጪው እና ከጠበቆቻቸው በተለይም ጆን ዳንኤል እና በሱ ስር በመዝገቡ ስር ያሉ ጠበቆቻቸው ዋስትና መብታቸው እንዲከበርላቸው ቢጠይቁም ነገር ግን ጉዳዩን የያዘው ፖሊስ ገና በምርመራ ሂደት ላይ ያለ የዋስትና መብት መጠየቅ አይቻልም የሚል ነው የመከራከሪያ ያቀረቡት። ይህም በፍርድ ቤቱ ተቀባይነት አግኝቶ normally ለዋስትናው ቢፈቅድ ራሱ ፍርድ ቤቱ ነው፣ አቃቤ ሕግ ክሱን ከመሰረተ በኋላ ነው የሚለው ነው። ሌላውም የስነ ስርዓት ጥሰትም እንደተካሄደ እንደተደረገ ነው ጠበቆቻቸው የገለጹት። ምክንያቱም በዚህ ሰዓት አቃቤ ሕግ ከፖሊስ ጋር መሆን አልነበረበትም፣ መሆንም የለበትም የሚል ነው። ምናልባትም ዛሬ እንግዲህ ክሱን ተረክቦ ወይም ደግሞ የሰነድና የሰው ማስረጃዎችን ከፖሊስ ተረክቦ በቀጣይ ላይ ክስ ለመመስረት ብሎ ነው እንግዲህ አቃቤ ሕጉ ወደ ፍርድ ቤት ላይ ቀረበው እንጂ እውነትም የመጀመሪያ ደረጃ ምርመራ ላይ ፖሊስ ነው ይህንን ሁሉ ቀዳማዊ ምርመራ ጊዜ ፖሊስ ነው ሚና የሚጫወተውና የነሱ ጉዳይ በመጪው አርብ ደግሞ ክስ እንደመመሰረትና በወቅቱ እንግዲህ ዋስትና መብት ይፈቀዳቸዋል ወይስ አይፈቀዳቸውም የሚለውም በወቅቱ ፍርድ ቤቱ ይወስናል።
የነ ጆን ዳንኤል ጉዳይ አሁንም ምናልባትም ሳይፈታ እንደቀጠለ ነው። በቀጣይ በዚህ ዙሪያ ላይ አዳዲስ መረጃዎች የሚወጡ ካሉ ይዤላችሁ የሚቀርብ ይሆናል። ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጠየቅ ነው። መልካም በዓል ለሁላችሁ። አመሰግናለሁ። ሀገራችን ኢትዮጵያን ፈጣሪ ይባርካት።